ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ከረማችሁ? እኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እግዚአብሔር የተመሰገነ ይሁን። በያላችሁበት የዓለም ደረጃ ሁሉ ሰላማችሁ ይብዛላለሁኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቼላችኋለሁኝ። ዛሬ ይዤላችሁ የመጣሁት ደግሞ የስኳር ህመምን እንዴት በቀላሉ በቤታችን ውስጥ በተፈጥሯዊ መንገድ መቆጣጠር፣ በቤታችን ውስጥ በቀላሉ ልናገኛቸው በምንችላቸው ተፈጥሯዊ መንገድ እንዴት አድርገን መቆጣጠር እንደምንችል ነው የማሳያችሁ። ይሄ እንደምትመለከቱት ተልባ አለኝ። ተልባ ያው ብዙዎቻችሁ ታውቃላችሁ። ተልባ በሀገራችንም ለብዙ አይነት የጤና ጥቅሞች አሉት ተልባ። ይሄ ብዙዎቻችሁ ታውቃላችሁ። ሌላው ደግሞ አብሽ ነው። አብሽ እንግዲህ ያው እና እንዴት እንደምናዘጋጀው ነው የማሳያችሁ። አብራችሁን ቆዩ። አብሽ ጥሬው ካላችሁ እናንተ ችግር የለውም። ተልባ ከሌላችሁ አብሹን ብቻ መጠቀም ይቻላል። ምክንያቱም አብሹን ብቻውን ጥሬውን በውሃ ዘፍዝፋችሁ ውሃውን መጠጣት ይቻላል ማለት ነው። እኔ አብሹን መጀመሪያ ፈጭቼ አስቀምጬ ስለነበረ ነው። ተልባ አለኝ። ተልባዬን እንደምታዩት የሚበቃኝን ያክል ወስጄ አምሰዋለሁ። መጀመሪያ ውስጡ የሚለቅም ነገር ቆሻሻ ካለው በደንብ አጥቼ ለቅመዋለሁ። ያው መጀመሪያ ለቅሜ አዘጋጅቼ ያስቀመጥኩ ስለሆነ አሁን ምንም አያስፈልገኝም። ያው ብዙ አይነት አሉ እንደዚህ የስኳራችን የምንቆጣጠርበት ብዙ አይነት አሉ። ግን ያው እኔ ያለኝ በቅርብ እነዚህ ስለሆኑ እነዚህ እናሳያችኋለሁ ዛሬ። ተልባችሁን ወስዳችሁ እሳት ላይ ታምሱታላችሁ። በጣም እንዳይጠቁርባችሁ በነጩ እንዲሆን ነጭ እንዲሆን አድርጋችሁ በማመስ ነው። ያው ተልባ እንደምታውቁት በጣም ስለሚንጣጣ ልክ እንደ ፈንዲሻ እንደዚህ ከደን ማለት አለበት፣ እንዳይፈስ ማለት ነው። ብዙም እንዳርብን አንፈልግም፣ በትንሹ ማለት ነው። አሁን ይበቃዋል። እሳቴን አጠፋለሁ። ትንሽ በረድ ሲልኝ ጠብቄ እፈጨዋለሁ ማለት ነው። በቅመም መፍጫ ወይም በቡና መፍጫ ባለን ነገር ብቻ መፍጫ እንፈጨዋለን። ተልባችን በጣም እንዲጠቁር አንፈልግም ስናምስ ማለት ነው። ይኸው እንደምታዩት የኔ አልጠቆረብኝም፣ በነጩ ነው የሆነልኝ። ከዛ ካብሼ ላይ ወስድና ሁለት ማንኪያ አደርግበታለሁ። ሁለት ማንኪያ ካደረኩ በኋላ ሁለቱንም ውህድ አንድ ላይ እቀላቅለዋለሁ። እንደዚህ ካላችሁ የድንብላል የተፈጨ ድንብላል ማድረግ ትችላላችሁ ካላችሁ ነው። በጣም አሪፍ ነው። ከሌላችሁም ችግር የለም። እኔ ስላለኝ አንድ ማንኪያ ጨምርበታለሁ። የምታዩት የድንብላል ፍሬ ነው የተፈጨው።
ወይም ኩዝበራ የሚሉት ማለት ነው በአረብኛ። እንደምታዩት አንድ ማንኪያ አድርጌበታለሁኝ። እኔ ሁሉንም አንድ ላይ ቀላቅለውና በጁስ መፍጫ ፈጨዋለሁኝ። ውሃ አድርጌበት እፈጨዋለሁ ሁሉንም። ከፈለጋችሁ እናንተ እሳት ላይ ማንተክተክ ትችላላችሁ። እኔ ግን ማንተክተክ ስለማልፈልግ በጁስ መፍጫ ነው የምፈጨው። እንደምታዩት የሾርባ ማንኪያ አለኝ። 3 የሾርባ ማንኪያ አድርጌያለሁኝ። እናንተ ለምታዘጋጁት ሰው መጠን እንደፈለጋችሁ ማድረግ ትችላላችሁ። እዛ እንደዚህ ውሃ አድርጋችሁ ትፈጩታላችሁ በደንብ ማለት ነው። ከዛ በኋላ መጠጣት ነው። ይህን እንደዚህ ያደረጋችሁ ቢያንስ በሳምንት 2 ጊዜ ብትጠቀሙት በጣም አሪፍ ነው። የስኳር መጠናችሁ ከፍ እንዳይል ያደርጋል። ለምሳሌ ብዙ ሰው የስኳር መድኃኒት መጀመር አይፈልግም ብዙዎቻችሁ እና ስለዚህ እንደዚህ እያደረጋችሁ መጠቀም ትችላላችሁ። የእኔ ሴትዮ አሁን የስኳር በሽተኛ ናት፣ ስኳር ህመም አለባት እና እሷም እንዴት እንደምትጠቀመው ልንገራችሁ። አብሹን ጥሬውን አንድ ማንኪያ ትወስድና ታጥበዋለች። ካጠበችው በኋላ ሎሚ ቁርጣ ትጨምርበትና ዘፍዝፋ ታስቀምጠዋለች። እሱን ትጠጣለች ሁሌም ማለት ነው። ውሃውን ትንሽ ትንሽ እያደረገች እንደውም ፍሪጅ ውስጥ ሁሉ አስቀምጠው የምትጠጣበት ጊዜ አላት ማለት ነው፣ እስከ ብዙ ቀን ድረስ እንደዛም ማድረግ ይቻላል። ያው እሷ ስኳር ህመምተኛ ናት፣ ስኳር መድኃኒት ትጀምራለች። ግን ያው ስኳር እሷ እንዴት እንደሆነ አላውቅም፣ ብቻ ይህንም በተጨማሪ ትጠቀማለች። እንደዚህ እያደረጋችሁ መጠቀም ነው። ስለተከታተላችሁኝ ከልብ ነው የማመሰግነው። አብሹ ትንሽ ይመራል፣ ግን ያው ዋናው የሚመራው ስለሆነ እና በጣም ነው የማመሰግነው። ጓደኞቻችሁ ካሉ እንደዚህ አይነት ነገር ችግር ያለባቸው ለእነሱ share አድርጉላቸውና እንግዲህ መጪው አዲስ ዓመት ነው። እንደተለመደው እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁኝ። በዓሉ የሰላም የፍቅር የጤና እንዲሆንላችሁ እመኛለሁ። እንዲሁም እናት ሀገራችን ኢትዮጵያ ሰላሟን ያደርግልን እላለሁ። በስደት ያላችሁም በሰላም በየሀገራችሁ ገብታችሁ ከቤተሰቦቻችሁ ጋር የምታሳልፉበትን ጊዜ እንዲመጣላችሁ ምኞቴ ነው። ስለዚህ በተለይ እህቶቼ አሁንም እንደምለው ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ፣ ቅድሚያ ለራሳችሁ ስጡ። በማንኛውም ሁኔታ በማንኛውም ላይ ሆናችሁ ራሳችሁን መንከባከባችሁን እንዳትረሱ። በጣም እወዳችኋለሁ፣ አከብራችኋለሁ። ለምትከተሉኝ ለምታሰጡኝ አስተያየት በጣም ነው የማመሰግነው። ክበሩልኝ፣ ሰላም ሁኑልኝ።